الذي خلق السماوات والأرض، سبحان الذي أنزل الفرقان على عبده ليكون للعالمين نذيرا، سبحان الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله عز وجل في كتابه الكريم في سورة الناس، في سورة الإخلاص، بعد أن أقول أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد. Quranic Reflection Part 5፣ ቁርአናዊ አስተምህሮት ክፍል 5 ኢንሻአላህ ሱብሓነሁ ወተዓላ ዛሬ እንቀጥላለን። ባለፉት ፕሮግራሞች ስለ ሱረቱ ናስ፣ ሱረቱል ፈለቅን በሁለት በሁለት ጊዜ ከፍለን አራት ፕሮግራሞችን ሰርተናል። ዛሬ ወደ ሱረቱል ኢኽላስ ኢንሻአላህ እንሻገራለን። ሱረቱል ኢኽላስም ሁለት ክፍለ ጊዜ ይፈልግብናል ብዬ አስባለሁኝ። ምናልባት ኢንሻአላህ ሱብሓነሁ ወተዓላ ዛሬ የተወሰኑትን ያህል እንቃኛለን። ሱረቱል ኢኽላስን ከመጀመራችን በፊት መግለጽ የምፈልገው ነገር አለ። አንድ ሙስሊም ሙስሊም በመሆኑ ሊያውቀው የሚገባው መሰረታዊ የቁርአን ምዕራፍ፣ እያንዳንዱ ሙስሊም በህይወት ውስጥ ሊተገብረው፣ እያንዳንዱ ሙስሊም በህይወት ውስጥ ሊያውቀው የሚገባው ሱራ ቢኖር የመጀመሪያው ሱረቱል ኢኽላስ ነው። ዑለማዎቻችን ቁርአንን በሶስት መክፈል ይቻላል ይላሉ። ቁርአን አንድ ሶስተኛው ስለ አቂዳ ነው የሚያወራው። አንድ ሶስተኛው ስለ አቂዳ ነው የሚያወራው። አቂዳ ማለት የእምነት መሰረታዊ አጀንዳዎችን የሚቃኝ ነው። ስለ እምነት ነው የሚያወራው። አላህ ማን ነው ስለሚለው ምላሽ የሚሰጥ ነው። የቁርአን አንድ ሶስተኛው ስለ አቂዳ ያወራል። የቁርአን አንድ ሶስተኛውን ደግሞ ስትመለከት የሚያወራው ስለ ስነ ምግባር ነው፣ ስለ ሸሪዓ ነው፣ ስለ ሑስነል ኹሉቅ ነው። አንድ ሙስሊም ምንድነው ለሱ ሐላል፣ ምንድነው ሐራም፣ እንዴት ነው ህይወቱን መኖር ያለበት፣ ከሰዎች ጋር ያለው ግብረ ገባዊ ግንኙነት ምን መምሰል አለበት፣ ማህበራዊ ህይወቱ፣ ፖለቲካዊ ህይወቱ፣ ኢኮኖሚያዊ ህይወቱ፣ ቤተሰባዊ ህይወቱ ምን መምሰል አለበት የሚሉ አንድ ሶስተኛው ስለ ስነ ምግባር አጀንዳ የሚቃኙ ናቸው። የመጨረሻ አንድ ሶስተኛው ደግሞ ስለ ቀሰስ ነው፣ ስለ ታሪክ ነው የሚያወራው። አንደኛ ስላለፉ ታሪኮች፣ ስለ ዓድ፣ ስለ እነ ተሙድ፣ ስለ እነ ፊርዓውን፣ ስለ ሙሳ ስላለፉ ታሪኮች ያወሳል። ሁለተኛ ስለሚመጣው ደግሞ ቀጣዩ ዓለም፣ ወደፊት ስለሚፈጠር ነገር፣ ወደፊት ስለሚመጣው መጪው ዓለም፣ ስለ ጀነትና ስለ ጀሃነም፣ ስለ ቀጣዩ ዓለም ማለትም ከሞት በኋላ ስለሚኖረው ህይወት፣ በአጠቃላይ እሱም ቢሆን ታሪክ ነው፣ ወደፊት የሚመጣ ታሪክ። ስለዚህ አንድ ሶስተኛው ቀሰስ ነው፣ ታሪክ ነው። ስለዚህ የቁርአን አንድ ሶስተኛ ክፍሉን የያዘው ምንድነው? አቂዳ ነው። አቂዳ ማለት እምነት ነው፣ ስለ እምነት አጀንዳ ነው። አንድ ሶስተኛው የቁርአን ክፍሉ አቂዳ ነው ብለናል አይደለ? አንድ ሶስተኛ የቁርአን ክፍሉ አቂዳውን ጠቅልሎ ደግሞ የሚይዘው፣ ጠቅልሎ ደግሞ አላህ ያስቀመጠበት ሱራ ሱረቱል ምንድነው? ኢኽላስ ነው። ለምሳሌ አንድ ሰው በአቂዳ ዶክትሬት ሊኖረው ይችላል፣ ዶክተር ድረስ ሊማር ይችላል። ግን ዞሮ ዞሮ የመጨረሻው ማረፊያው መርጊያው ምንድነው ቢባል قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ሱረቱል ኢኽላስ it begins the day and it ends the day። ልብ በሉ፣ ሱረቱል ኢኽላስ ማለት በእያንዳንዱ ተግባራዊ ሙስሊም በሆነው ሁሉ ላይ ቀኑን ይጀምርለታል፣ ቀኑን ያጠናቅቅለታል። ሱረቱል ኢኽላስ ምን ማለት ነው? ምን ማለት እንደሆነ ተመልከቱ። ሱረቱል ኢኽላስ 112ኛ የቁርአን ምዕራፍ ነው። አራት አንቀጾችን በውስጡ ይዟል። አንድ ትክክለኛ ኢስላምን የሚተገብር ሙስሊም ገና ጠዋት ከእንቅልፉ ሲነሳ ምንድን ነው የሚያደርገው? ለፈጅር ሲነሳ የፈጅር ሰላትን ከመስገዱ በፊት የሚሰግደው ሁለት ረካ አለ። ሰለዋቱ ረቢ ወሰላሙ ዐለይህ ሱና ሰላት ፈጅርን ሲሰግዱ ይህንን ሰላት ነብዩ ሰለላሁ ዐለይሂ ወሰለም ዱንያ በውስጧ ከያዘችው ዱንያና ዱንያ ከያዘችው ነገር ሁሉ የበለጠ ነው ብለዋል መልእክተኛው ዐለይሂ ሰላቱ ወሰላም። ፈጅር ከመስገዳችን በፊት የምንሰግደው ሁለት ረካ። በዛ ሁለት ረካ ላይ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው የሚቀሩት? የመጀመሪያው ቁል ያ አዩሀል ካፊሩን፣ ሱረቱ ካፊሩን፣ ሁለተኛ ሱረቱል ኢኽላስ። ስለዚህ የመጀመሪያ ቀኑ መጀመሪያ ላይ የሚቀራው ቁርአን ምንድነው? ሱረቱል ኢኽላስ። It begins the day፣ ቀኑን ጀመረው ማለት ነው። መልእክተኛው ዐለይሂ ሰላቱ ወሰላም ማታ ሲተኙ ተራዊ ይሰግዳሉ። አይ ምን ለማለት ፈልጌ ነው? ለይል ይሰግዳሉ።
ሌሊት ሲሰግዱ መልእክተኛው ዓለይሂ ሰላቱ ወሰላም ሌሊቱን ሰላቱን የሚያጠናቅቁበት የቁርአን ምዕራፍ ሱረቱል ኢኽላስ ነው። ልክ ምን ማለት ነው? ሱረቱል ኢኽላስ ቀኑን ጀመረው፣ ሱረቱል ኢኽላስ ቀኑን ጨረሰው። ሱብሓነከ ያ ረብ። እያንዳንዱ ሙስሊም፣ ምናልባት ይሄን እኔ አልታደልኩም፣ ምናልባት ይሄን እኔ አልታደልኩም፣ ግን እያንዳንዱ ሙስሊም በህፃንነታቸው ካፈዙት ሱራዎች መካከል በዋነኝነት ሁለት የቁርአን ምዕራፎች ናቸው። ሁለት ምዕራፎች አሉ፣ ሱረቱል ኢኽላስ እና ሱረቱል ከውሰር። ሱረቱል ኢኽላስ ወሱረቱል ከውሰር እያንዳንዱ ሙስሊም በህፃንነቱ ወላጆቹ የሚያስተምሩት፣ ወላጆቹ የሚያስቀሩት እና እንዲሐፍዘው የሚፈልጉት፣ ሊያሳፍዙትም የሚሞክሩት ሱረቱል ኢኽላስ ወሱረቱል ከውሰር። እኔን ያታደልኩም አልኳቸው፣ ያው ይገባቸዋል ብዬ ስለማሰብ ነው። በጣም በነገራችን ላይ ከሚያስቀናኝ ነገር አንዱ ህፃናቶች ቁርአን ይዘው መስጂድ ሄደው ቁጭ ብለው ሲቀሩ በጣም የሚያስቀናኝ ነገር፣ I wish I could be there፣ እንደነሱ በሆንኩ ኖሮ እላለሁ፣ እመኛለሁ ብዙ ጊዜ። እና anyways ለማንኛውም ወደ ነጥቤ ስመጣ ምንድን ነው፣ ሱረቱል ኢኽላስ ወሱረቱል ከውሰር እያንዳንዱ ሰው በህፃንነቱ ሙስሊሞች የሚያፍዙት ነው። ዛሬ ምንም ቁርአን ባያቅ፣ አንድ ሙስሊም ምንም ባያቅ at least እነዚህ ሁለቱን ሱራዎች ግን ያውቃል። አላህ ለጥበብ ነው እነዚህ ሁለት ምዕራፎችን ሱረቱል ኢኽላስ እና ሱረቱል ከውሰርን በሙስሊሞች ልቦና ስር እንዲኖር ያደረገው ለጥበብ ነው። ለምን ካልከኝ ሱረቱል ኢኽላስ የሚያወራው ስለ አላህ ነው። It defends the honor of Allah፣ የአላህን ክብር ነው የሚከላከለው። አላህ ማን እንደሆነ በግልጽ ነው የሚያስቀምጠው። አላህ ማን ነው ተብሎ ከተጠየቀ ምላሹ ሱረቱል ኢኽላስ ነው። አላህ ስለ ራሱ ነው የሚያወራው በሱረቱል ኢኽላስ ሙሉ በሙሉ። ምን ልትለው ትችላለህ? لا إله إلا الله፣ ስለ አላህ ነው የሚያወራው። لا إله إلا الله ነው የሚያሳየው። ሱረቱል ከውሰር ስለ ማን ነው የሚያወራው? ስለ አላህ ነው የሚያወራው? በፍጹም አይደለም። إنا أعطيناك الكوثر፣ እኛ እጅግ በጣም ብዙ መልካም የሆኑ ነገሮችን ለግሰናል። ከውሰር የተባለችን ወንዝ በጀነት ውስጥ ያለችን ለግሰናል ይላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። ሱረቱል ከውሰር ሙሉ በሙሉ ስለ ነቢዩ ነው የሚያወራው። It's the defending of the honor of the messenger of Allah፣ የነቢዩ ሰለላሁ ዐለይሂ ወሰለምን ክብር አላህ የገለጸበት ነው ሱረቱል ከውሰር። ስለዚህ ምን ልትለው ትችላለህ? ሱረቱል ከውሰር ሙሐመድ ረሱሉላህ ሰለዋቱ ረቢ ወሰላሙ ዐለይሂ። ሱረቱል ኢኽላስ لا إله إلا الله፣ ሱረቱል ከውሰር ሙሐመድ ረሱሉላህ። ሱብሓነከ ያ ረብ። አላህ ሱብሓነሁ ወተዓላ የእምነታችን መሰረት لا إله إلا الله ሙሐመድ ረሱሉላህን በሁለቱ ሱራዎች በሱረቱል ኢኽላስ እና በሱረቱል ከውሰር ልቦናችን ስር እንዲኖር አደረገው። ስለዚህ ታላቅ ሱራ ነው ዛሬ የምንነጋገረው። ስለዚህ ታላቅ ሱራ ነው ዛሬ የምንቃኘው። አንድ ሙስሊም አንድ ሶስተኛ የሆነውን የቁርአን ክፍል አቂዳ ነው። ያንን አቂዳ ተጠቅልሎ የተቀመጠበትን ሱረቱል ከውሰርን፣ ሱረቱል ኢኽላስን ይቅርታ፣ እያንዳንዳችን በሚገባ ጠንቅቀን ልናውቀው ይገባል። ኢንሻአላህ እንጀምር። እንደተለመደው ወደ ቁርአኑ ትርጓሜ ከመግባታችን በፊት፣ ወደ ሱረቱል ኢኽላስ ምን ማለት እንደሆነ ከማየታችን በፊት የተለመደ የምንሰራው ነገር አለ። ምንድነው እርሱም? ከበፊቱ ከነበረው ሱራ ምን ግንኙነት አለው? ማለትም ከሱረቱል ለሀብ 111ኛው የቁርአን ምዕራፍ ምንድነው? ሱረቱል ለሀብ። ሱረቱል ኢኽላስና ሱረቱል ለሀብ ምን አይነት ግንኙነት አላቸው? ሱረቱል ኢኽላስና ሱረቱል ካፊሩን ምን አይነት ግንኙነት አላቸው? ሱረቱል ኢኽላስና ሱረቱል ፈለቅ ምን አይነት ግንኙነት አላቸው የሚለውን እንቃኛለን። ሱረቱል ኢኽላስ የሚገኘው በእነዚህ መሃል ነው። ተበት የዳ ላር ለሀብ፣ ከዛ ሱረቱል ኢኽላስ፣ ከዛ ሱረቱል ፈለቅ። ስለዚህ ግንኙነታቸውን ነው ከሱረቱል ለሀብ እንመልከት። ሱረቱል ለሀብ 111ኛው የቁርአን ምዕራፍ ነው። አላህ ሱብሓነሁ ወተዓላ በሱረቱል አላሀብ ማለትም ምዕራፍ 111 ላይ ስለ አቡ ለሀብ ይነግረናል። አላህ አቡ ለሀብ የነቢዩ ዓለይሂ ሰላቱ ወሰላም አጎት ነው። ሆኖም ግን ቀንደኛ ጠላታቸው ነው። ለምን? እሳቸው ተውሂድን ስለሚያስተምሩ አንድ አላህን ብቻ ተገዙ የሚለው አስተምሮታቸው አልዋጥ ብሎታል፣ አንገሽግሾታል፣ አልተመቸውም፣ ቆርቁሮታል። እና መልእክተኛው ዓለይሂ ሰላቱ ወሰላምን ተልኳቸውንም ሆነ እሳቸውን ለማጥፋት ቀን ከሌሊት ሲጥሩ ከነበሩ ለነቢዩ ሰለላሁ ዐለይሂ ወሰለም ግንባር ቀደም ጠላት ከሆኑ ሰዎች መካከል አንዱ አቡ ለሀብ ነበር። ምንም እንኳን አጎታቸው ቢሆንም ቀንደኛ ጠላታቸው ነበር። ስለዚህም አላህ Subhanahu Wa Ta'ala ሱረቱል አላሀብን ወይም ደግሞ ምዕራፍ 111ን ከተናገረ በኋላ ወዲያውኑ ሱረቱል ኢኽላስን ጠቀሰ። ይሄን ያመጣበት የራሱ የሆነ ምክንያት አለው። መጀመሪያ እነዚህ ሁለቱ ሱራዎች የሚገናኙበትን ነገር ለማሳየት በ rhythm ይገናኛሉ። Rhythm ማለት የመጨረሻ ቁርአኑ ስትቀሩት የመጨረሻው ላይ የምናርፍበት ቦታ ላይ ግንኙነት አላቸው፣ ተመሳሳይነት አላቸው። ለምሳሌ ተመልከቱ። أعوذ بالله السميع العليم من الشيطان الرجيم، بسم الله الرحمن الرحيم، تبت يدا أبي لهب وتب ما أغنى عنه ماله كسب። ቀጥሎስ ذات لهب። አሁንም وامرأته حمالة الحطب من مسد አይደል? እሺ፣ قل هو الله الله أحد። ማረፊያውን ተመልከቱ። الله الصمد لم يلد ولم يكن له። በ rhythm መጨረሻ ላይ ይገናኛሉ አይደል? ሰሟት rhythm ኣቸው ያገናኛቸዋል። መጨረሻው ሲያርፍ ማረፊያው تبت يدا أبي لهب وتب قل هو الله أحد። ተግባብተናል። የመጀመሪያ በ rhythm ይገናኛሉ። ሁለተኛ shift of focus፣ ትኩረትን በማዞር ረገድ ላይ ትኩረቱ ሲዞር ታያለህ። ምንድነው ትኩረቱ መዞር ማለት? ሱረቱል ለሀብ ላይ የነቢ ስ ሰለም ጠላት ነው አቡ ለሀብ። አላህ ስብሓነሁ ወተዓላ አቡ ለሀብን ራሱ አላህ ምን እንደሚያደርገው ለነቢዩ ስ ሰለም قل تبت يدا أبي لهب وتب ራሱ እንኳን አላላቸውም። قل ብለበል እንደዚህ እኮ ይሆናል በአቡ ለሀብ ላይ አላለም፣ አላስገባቸውም ነብዩን። እኔው ራሱ ያንተ ጠላት ነው አይደል አቡ ለሀብ፣ እኔው ራሱ የሚገባውን እኔ እሰጠዋለሁኝ። አቡ ለሀብ የነቢ ስ ሰለምን የተውሂድ አስተምህሮት ለማኮላሸት ነው አይደል ጥረቱ። ብዙ ጊዜ አይተህ ከሆነ አሁን በሌላ አባባል ምንድነው አቡ ለሀብና ነቢ ስ ሰለም ጸብ ላይ ነው ያሉት። በምን ጉዳይ? ነብዩ ጌታ አንድ ነው ይላሉ። አቡ ለሀብ ደግሞ የለም እነዚህ ጣዖትን መመለክ አለባቸው ይላል። ጸብ ላይ ናቸው አይደሉም? ብዙ ጊዜ ሰዎች ሲጣሉ ልብ በሉ፣ ከረጅም ጊዜ በኋላ ቆይታ ሲቆይ የጸቡ አጀንዳ ዋናው ነጥብ ይረሳል። ልብ ብላችሁ አይታችሁ ከሆነ ሰዎቹ ተጣልተዋሉ፣ ግን ሲጣሉ ረጅም ጊዜ ቆይቷል። ሲጣሉ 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 ከዛ መሃል ላይ የተጣሉበት አጀንዳ ራሱ ይረሳና ስለሌላ አጀንዳ ይነሳል። አላሁ ዐዘ ወጀል ይህንን ነገር ስለሚያውቅ አጀንዳ የተጣላችሁበት ዋናው አጀንዳ ምንድን ነው እያለ ነው። አቡ ለሀብና ነብዩ የተጣሉበት ዋናው አጀንዳ ምንድን ነው? ተውሂድ አይደል? ሱረቱል ኢኽላስ ተውሂድ እኮ ነው። ስለዚህ አላህ ምን አለ? ተወው እሱን አለ። እሱን ለኔ ተውልኝ አቡ ለሀብን تبت يدا أبي لهب وتب፣ ተወው እሱን ተወውና قل هو الله أحد፣ አንተ ግን ትምህርትህን ቀጥል፣ እርሱ አላህ አንድ ነው በል። ተወው፣ الله الصمد፣ አላህ የፍጥረታት ሁሉ የበላይ ገዢና ተጠባባቂ ነው በል። لم يلد ولم يولد፣ አልወለደምም፣ ጥንትም ቢሆን አልተወለደምም፣ አሁንም ቢሆን ولم يكن له كفوا أحد፣ ወደፊትም እርሱን የሚመስል አምሳያ ብጤ በፍጹም አታገኝለትም። ተወው አቡ ለሀብን ለእኔ ተውልኝ፣ አንተ ብቻ ተውሂድን አስተምር፣ ይበቃል። ከእሱ ጋር እኔና እሱ እንገናኛለን። ተወው። Wow, it's beautiful። አካሄዱ ራሱ flowing ኡ አፈሳሰሱ የቁርአኑ አፈሳሰስ በጣም የሚገርም ተፋሰስ ነው። በጣም የሚገርም አካሄድ ነው። ስለዚህ በትኩረት ረገድ ተወው፣ ትኩረቱ ተቀየሰ ማለት ነው። ጥሩ። ሱረቱል ኢኽላስና ሱረቱል አልለሐብ ወይም ደግሞ ሱረቱል ለሐብ ያላቸው ግንኙነት ይሄ ነው። ሱረቱል ኢኽላስና ሱረቱል ፈለቅስ ምን አይነት ግንኙነት አላቸው? አሁን ቀጥሎ ላይ ሱረቱል ኢኽላስን ከቀራን በኋላ ቀጥሎ ሱረቱል ፈለቅ ነው ያለው። ሁለቱ ያላቸውን ግንኙነት እናይ። ከዚህ በፊት ጠቅሼላችኋለሁ። ሱረቱል ኢኽላስ ቁጥር 3 ላይ لم يلد ولم يولد ይላል። لم يلد ولم يولد ወደፊት እንመጣበታለን። لم يلد ولم يولد ምን ማለት እንደሆነ በሰፊው ግን ባጭሩ አልወለደምም፣ لم past tense ነው። አልወለደምም፣ አልተወለደምም። አላህ አልወለደምም፣ አልተወለደምም። ጥሩ፣ لم يلد ولم يولد። ሱረቱል ፈለቅ ሲጀምር ምን ይላል? قل أعوذ برب الفلق። ሱረቱል ኢኽላስን በደንብ ሱረቱል ፈለቅን በደንብ ቃኝተናል ከዚህ በፊት ቁርአናዊ አስተምሮት ክፍል 4 እና ክፍል 3 ላይ አስተውላችሁ ከሆነ ማትረሱ ከሆነና የምታስታውሱ ከሆነ قل أعوذ برب الفلق፣ ፈለቅ ምንድን ነው ብያችሁ ነበር። ፈለቅ ማለት ቀዶ መውጣት ነው ብዬ ነበር። እዚህ አጽናፈ ዓለም ላይ ያለ ነገር ሁሉ ቀዶ መውጣት ነው፣ ፈለቅ ነው። ምን ማለት ነው? ቀዶ መውጣት ነው፣ ፈለቅ ነው። ፈለቅ ነው ስንል ለምሳሌ ከሰማይ የሚመጣ ዝናብ ደመናን ቀዶ ነው የሚመጣው። ጎህ ሲመጣ ጨለማን ቀዶ ነው የሚመጣው። ነባት አትክልቶች ከምድር ምድርን ቀደው ነው የሚመጡት። ምድርን ቀደው ነው አይደል የሚመጡት አትክልቶች። ህፃን ልጅ ሲወለድ የእናቱን ማህፀን ከፍቶ ነው የሚወጣው። እዚህ ዓለም ላይ ያለ ነገር ሁሉ ምንድን ነው? ከፍቶ መውጣት ነው። ፍጥረቱን በሙሉ ስትመለከተው ከፍቶ መውጣት ነው። Everything is ፈለቅ። አላህ ረቡል ፈለቅ ነው ማለት ነው። ረቡል ፈለቅ ነው። የዚህ ነገሮች ሁሉ የፈለቅ ሁሉ ረብ ነው፣ ጌታ ነው አላህ ረቡል ፈለቅ ነው። ሱረቱል ኢኽላስና ሱረቱል ፈለቅ ምንድነው ግንኙነቱ ካልከኝ በዚህ ይገናኛሉ። ሱረቱል ፈለቅ ላይ الله رب الفلق፣ አላህ የፈለቅ ሁሉ ጌታ ነው። ولكن ነገር ግን አላህ لم يلد ولم يولد ነው። سبحانك يا رب።
Wow! ግልጽ ነኝ ሐሳቤ? ተግባብተናል። لم يلد ولم يولد ነው። አላህ አልወለደምም አልተወለደምም። ከዛ ውጭ ያለ ፍጥረትስ በሙሉ ምንድነው? ፈለቅ ነው። ቁጭ ብሎ ከተናጋሪው ጀምሮ ሁሉ ነገር ምንድነው? ፈለቅ ነው። ثم شققنا الأرض شقا፣ ከዛ ምድር እኮ ቡቃያዋን እንድታወጣ አደረግናት። وأنزلنا من السماء ماء፣ ከላይ የሚመጡ ሰማይ ደመናን ቀዶ ነው የሚመጣው። ጎህ ሲመጣ ጨለማን ቀዶ ነው የሚመጣው። Everything in this world is ፈለቅ፣ ሁሉን ነገር ፈለቅ ነው። الله رب الفلق ነው። በዚህ ይገናኛሉ። ስለዚህ ሁሉ ነገር ፈለቅ ነው። ሁሉ ነገር የሚወለድ ነው። رب العالمين الله عز وجل ብቻ ሲቀር قل هو الله أحد قل هو الله أحد الله الصمد لم يلد ولم يولد። ከሱረቱል ፈለቅ ያለው ግንኙነት ይሄ ነው። ከሱረቱል ካፊሩን ጋር ያለው ግንኙነት ምንድን ነው? አስተውለህ ከሆነ የመልእክተኛው ዓለይሂ ሰላቱ ወሰላምን የህይወት ታሪክ ስትመለከት ነብዩ ሰለላሁ ዐለይሂ ወሰለም ብዙ ጊዜ ሁለት የቁርአን ምዕራፎችን አጣምረው ይሰግዱባቸዋል። ለምሳሌ ሱረቱል አዕላን ከቀሩ በኋላ መልእክተኛ ምን ይቀራሉ? ሱረቱል ጋሺያን ይቀራሉ። እንደ አጋጣሚ ሆኖ በሙሳሐፍ ላይም ሲቀመጥ ሱረቱል አልአዕላ ሰቢስመ ረቢከል አዕላ እና ሱረቱል ጋሺያ ተከታትለው ነው የሚመጡት። 87ኛው ምዕራፍ ከዛ 89ኛው። ነብዩ በአንደኛው ረካ ላይ ሱረቱል አዕላን ከሰገዱ በሚቀጥለው ረካ ላይ ምን ይሰግዳሉ? በሱረቱል ጋሺያ ይሰግዳሉ። ብዙ ጊዜ እንደዚህ አይነት ነገር አሉ። ለምሳሌ ሱረቱል ፈለቅን ከቀሩ ቀጥሎ ምን ይቀራሉ? ሱረቱል ኢኽላስን ምንድነው? ሱረቱል ናስን ይቀራሉ። ስለዚህ ሱረቱል ፈለቅና ሱረቱል ናስ ደግሞ በሙሳፍ ረገድ አቀማመጥ ተርታ ናቸው አይደል? ሱረቱል ፈለቅ ከዛ ምንድነው? ሱረቱል ናስ። Right, very good። ነብዩ ሰለላሁ ዐለይሂ ወሰለም ኡምራ ሲያደርጉ till እስካሁን ድረስም ማለት ነው ሱና ነው። ኡምራ የሚያደርግ ሰው መልእክተኛው ዓለይሂ ሰላቱ ወሰላም ከሳቸው ያገኘነው ሐዲስ ምንድነው? ኡምራ ያደረገ ሰው ሁለት ረካ ይሰግዳል። ሁለት ረካ ሲሰግድ የመጀመሪያው የሚቀራው ሱረቱል ካፊሩን ነው። ከዛስ ሱረቱል ኢኽላስ ነው። የሆነ ግንኙነት አላቸው ማለት ነው እነዚህ ሁለቱ ሱራዎች። አንድ ተግባራዊ ሙስሊም እንደነገርኳችሁ ጠዋት ማለዳ ሲነሳ ቀኑን የሚጀምረው በምንድን ነው? በሱረቱል ኢኽላስ ነው የሚጀምረው። ሁለቱ የፈጅርን ሰላት የሱና ሰላቶችን ሲሰግድ የመጀመሪያ የሚቀራው ሱረቱል ካፊሩን ነው። ቀጥሎ ሱረቱል ኢኽላስ ነው። አሁንም እነዚህ ሁለት ሱራዎች ግንኙነት አላቸው ማለት ነው። ግንኙነታቸው ምን ይሆን? እስኪ እንቃኘው። ሱረቱል ካፊሩንን እንመልከት። ሱረቱል ካፊሩን የቁርአን 109ኛው ምዕራፍ ነው። የቁርአን 109ኛው ምዕራፍ ሱረቱል ካፊሩን ይባላል። بعد أن أقول أعوذ بالله من الشيطان الرجيم بسم الله الرحمن الرحيم يقول الله تبارك وتعالى قل يا أيها الكافرون قل يا أيها الكافرون በላቸው እናንተ ከሃዲያኖች ሆይ لا أعبد ما تعبدون ما أعبد ما تعبدون እናንተ የምታመልኩትን እኔ አላመልኩም በላቸው። ولا أنتم عابدون ما أعبد እኔ የማመልከውንም እናንተ አምላኪ አይደላችሁም። በነገራችን ላይ ነብዩ የሚያመልኩት አምላክ ስሙ ተጠቅሷል እዚህ ቦታ ላይ? ሙሉ ጨርሱት ሱራውን። የለም፣ የአላህ ስም አልተጠቀሰም። እኔ የማመልከው እኔ የማመልከው እኔ የማመልከው እኔ የማመልከውን እናንተ አታመልኩም፣ እኔም እናንተ የምታመልኩትን እኔም አላመልክም፣ እኔም የማመልከውን ደግሞ እናንተ አታመልኩም። እንደውም ልንገራችሁ መጨረሻ ላይ لكم دينكم በቃ ለእናንተም ሃይማኖት አላችሁ ለእኔም ሃይማኖት አለ። አሁን ጥያቄ ያስነሳል። ولا أنتم عابدون ما أعبد ማን ነው ይሄ ጌታ? እኔም የማመልከውን እናንተ አምላኪዎች አይደላችሁም ማን ነው የሚል ጥያቄ ያስነሳል። አይደል? ሱረቱል ኢኽላስ መልስ አለው። ምን ብሎ? قل هو الله أحد እኔ የማመልከውን እኮ እናንተ አታመልኩም እያልኩ የምነግራችሁ ጌታ ማን ነው? هو الله أحد እርሱ አንድና ብቸኛ የሆነው አላህ ነው። ስሙ መጣ ማለት ነው። ስለዚህ ሱረቱል ካፊሩን ላይ የነበሩ ጥያቄዎች ምላሻቸው የተገኘ ሱረቱል ኢኽላስ ላይ። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ካፊሩንን ከቀሩ በኋላ ወዲያውኑ ምን የሚቀሩት? ሱረቱል ኢኽላስ። ለምን? ምላሽ ስለሚሰጥ ማለት። ኢኽላስ መልስ እየሰጠ ነው። ለማ? ለካፊሩን። ሱረቱል ካፊሩን ልብ በሉ። አሁን ሱረቱል ካፊሩን ምዕራፍ 109 የመጨረሻው አንቀጽ ላይ በግልጽ የተቀመጠ ነገር አለ። ምዕራፍ 109 ቁጥር 6 ላይ እርሱ ምንድነው? لكم دينكم ولي دين፣ ለእናንተም ሃይማኖት አላችሁ፣ ጣዖት ነው የምታመልኩት፣ ለእናንተም የኛ ይጠቅመናል ብላችሁ የያዛችሁት ሃይማኖት አለ።
እኔም ደግሞ የራሴ ያዝኩትኝ የህይወት ጎዳና አለ። لكم دينكم ولي دين አደለ? አሁን ቁርአኑ እያስተማረ ያለው ምን እንደሆነ ታውቃላችሁ? No compromises ማለት ነው። በዲን ጉዳይ ላይ compromise ማድረግ አይቻልም ማለት ነው። Compromise ማድረግ አይቻልም ማለት በዲን ጉዳይ ላይ መደራደር አይቻልም ማለት ነው። ዲን ጉዳይ ላይ ድርድር የሚባል ነገር የለም። በአላህ ጉዳይ ላይ መደራደር የሚባል ነገር የለም። በኢማን ጉዳይ ላይ ድርድር የሚባል ነገር የለም። ምንም እንኳን የመካ ሙሽሪኮች የሚያመልኩት ሙስሊሞች የሚያመልኩትን ተመሳሳይ ጌታ ቢሆንም አላህ ነው አይደል የሚሉት አይደል እንዴ? እንመጣለን፣ የቁርአን አንቀጽ እናያለን። የሚያመልኩት እኮ አላህን ነው፣ ግን ከአላህ ውጪ 360 ጣዖታቶች ያመልኳቸዋል። ለምን? እንመጣበታለን እሱን። መልእክተኛው ዓለይሂ ሰላቱ ወሰላምም ያመልካሉ። ማንን? አንድ አላህን ብቻ። ቁል ሁወ አላሁ አሐድ። ጥሩ፣ ሁለቱም ጌታችን ተመሳሳይ ነው እያሉ ነው። ሙሽሪኮቹም አላህ አምላክ ነው እያሉ ነው። መልእክተኛው ዓለይሂ ሰላቱ ወሰላም አላህ አምላክ ነው እያሉ ነው። ሁለቱም የሚያመልኩበት ቦታቸው ስፍራው የት ነው? ካባ። ጣዖታቸውን ያደረጉት ሙሽሪኮች የት ነው? ካባ። 360ዎቹ ጣዖት ያሉት በካባ ዙሪያ ናቸው። መልእክተኛውስ ጌታቸውን ያመልኩት የነበረው መጀመሪያ ላይ የት ነው? ካባ። ምንም እንኳን በተመሳሳይ ቦታ ተመሳሳይ ጌታ ስም እየጠራችሁ አላህን ብታመልኩም لكم دينكم ولي دين፣ ለእናንተም ሃይማኖት አላችሁ ለእኔም ሃይማኖት አለኝ በላቸው። ለምን? ምክንያቱም እነርሱ ብትጠይቃቸው በአላህ ጉዳይ ላይ የአላህን ማንነት ብትጠይቃቸው የሚመልሱልህ ምላሽ አለ። ለምሳሌ በሱረቱል አንከቡት በምዕራፍ 29 ከቁጥር 61 ጀምሮ ተመልከት። በሱረቱል አንከቡት በምዕራፍ 29 ቁጥር 61 ላይ ምን ይላል? ولئن سألتهم من خلق السماوات والأرض وسخر الشمس والقمر ليقولن الله فأنى يؤفكون። ብትጠይቃቸው ሰማይና ምድርን የፈጠረ ማን ነው? ፀሐይና ጨረቃን የገራቸው ማን ነው ብለህ ሙሽሪኮቹን ጣዖት የሚያመልኩትን ራሳቸውን ብትጠይቃቸው የሚመልሱልህ መልስ አለ። ምን? አላህ ነው እንጂ የፈጠራቸው ከአላህ ውጪ ማን ሊያስገኛቸው ይችላል ብለው ምላሽ ይመልሱልሃል። ፈአና ዩፈኩን። ታዲያ ወዴት ነው እነዚህ ሰዎች ከእምነት የሚዞሩ? ምንድን ነው እያሉ ያሉት? ለምንድን ነው ታዲያ 360 ጣዖታትን የሚያመልኩት? አሁንም በሱረቱል አንከቡት በምዕራፍ 29 ቁጥር 63 ላይ ولئن سألتهم من نزل من السماء ماء فأحيا به الأرض بعد موتها፣ ከሰማይ ዝናብን የሚያዘንብ ማን ነው ብለህ ብትጠይቃቸው ከሰማይ በሚበርደው ደግሞ ዝናብ አማካኝነት የሞተችው ምድርን ሕያው የሚያደርጋት ማን ነው ብለህ ብትጠይቃቸው የሚመልሱልህ መልስ አለ ይላል አላህ ሱብሓነሁ። ማን ነው ብለህ ብትጠይቃቸው የሚመልሱልህ መልስ አለ። ምን? ለየቁሉነ አላህ፣ ይሄን የሚያደርገውማ አላህ ነው ይለዋል። የሚፈጥረውማ አላህ ነው። ከዛ አላህ ምን አለ? ቁል አልሐምዱሊላህ፣ በል እንግዲያውስ ምስጋና ለአላህ ይገባው በላቸው ይላል። ሱብሓነህ ቁል አልሐምዱሊላህ አልሐምዱሊላህ ረቢል ዓለሚን። ይሄን የሚያደርገው እሱ ነው አይደል? አዎ። ቁል አልሐምዱሊላህ፣ ለዚህ ጌታ ምስጋና ነው የሚገባው። ከሱ ውጪ ሐምድ የሚገባው የለም። አምልኮታዊ ውዳሴያዊ ምስጋና የሚገባው ማንም የለም። በል አክሰሩሁም ላ ያቂሉን፣ ግን አብዛኞቹ ሰዎች ይህንን አይረዱም ይላል፣ አይገነዘቡም። ወላኪን አክሰረ الناس ወላኪን አክሰረሁም ላ ያቂሉን፣ አብዛኞቹ ግን ይህን አይገነዘቡም ይላል። ይሄ ብቻ አይደለም። በሱረቱ ሉቅማን ላይ ብትመለከቱ ሱረቱ ሉቅማን 31ኛው የቁርአን ምዕራፍ ነው። በሱረቱ ሉቅማን ምዕራፍ 31 ቁጥር 25 ላይ ምን ይላል? ولئن سألتهم من خلق السماوات والأرض ليقولن الله፣ ብትጠይቃቸው ሰማያትና ምድርን ማን የፈጠረው ብትል አላህ ነው ይላል። قل الحمد لله በላቸው ምስጋና ለአላህ ይገባ። بل أكثرهم لا يعلمون፣ ግን አብዛኞቹ ሰዎች አያውቁም ይላል አላህ። አብዛኞቹ አያውቁም። لله ما في السماوات وما في الأرض፣ በሰማያትም በምድር ውስጥ ያለው ሁሉ ንብረት የእርሱ ነው። إن الله هو الغني الحميد፣ አላህ ደግሞ እርሱ ከሁሉ ነገር ላይ የተብቃቃ ምስጉኑ የሆነ ጌታ ነው። ስለዚህ የመካ ሙሽሪኮች ቢጠየቁ ማን የፈጠራችሁ ቢባሉ የሚመልሱት መልስ አለ። ማን ነው እርሱም? አላህ ነው። እንደዛ ከሆነ ጸቡ ምንድን ነው ታዲያ? ጸቡ ምንድን ነው? لكم دينكم ولي دين የሚለው አንቀጽ ታዲያ ለምን አመጣ? ይህንን እንዲገባን ትንሽ ጥቂት አንቀጾችን እንጨምር፣ አሁንም የበለጠ ነገሩ ግልጽ እንዲሆን። በሱረቱ ዙኽሩፍን ብትመለከቱ ዙኽሩፍ 43ኛው የቁርአን ምዕራፍ ነው። በሱረቱ ዙኽሩፍ ላይ ሁለት አንቀጾችን እንመለከታለን። በሱረቱ ዙኽሩፍ ምዕራፍ 43 ቁጥር 9 ላይ ولئن سألتهم من خلق السماوات والأرض ليقولن خلقهن العزيز العليم፣ ሰማይና ምድርን ማን የፈጠረ ብለህ ጠይቃቸው የሚያመልኩት ጣዖት አምላኪያንን ምን ይሉሃል?
ይሄ የማመልከው ጣዖት ነው ሰማይና ምድርን የፈጠረ ይልሃል? No አይልህም። ምክንያቱም ጣዖቱን ራሳቸው ቀርጸው ነው የሚያዘጋጁት። በነገራችን ላይ ከእስልምና ውጭ ያሉ ሃይማኖቶች በአጠቃላይ በሚያመልኩት አምልኮ ላይ የሆነ የሚያስቀምጡት ምስል አለ። ያን ምስል ማን ያዘጋጀው? ከማን ማን ያዘጋጀው? ሰው እኮ ነው ያዘጋጀው። ሰው ነው ያዘጋጀው። እሱ ነው የፈጠረው ሰማይና ምድር ሊልህ አይችልም። ስለዚህ እነሱም 360 ጣዖታትን ቀርጸው ምንም እንኳን ካባ ዙሪያ ቢያኖሩም እነዚህ ናቸው የፈጠሩ። ራሱ ጠርቦ ያቆመውን ነገር ሰማይና ምድርን ፈጥሮ ይላል አይልህም። ኸለቀሁነ ለዐዚዝ አልዓሊም፣ ዐዚዝ የሆነው አሸናፊ የሆነውና አዋቂ የሆነው ጌታ ነው የፈጠረው ነው የሚለው። ተው ሰማይና ምድርን፣ ወደ ራሳቸው እንምጣ። ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 87 ላይ ወደ ራሳቸው ስንመጣም የሚምሉት ነገር አለ። ምን ይልሃል? ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ። ማን ነው የፈጠራችሁ እናንተን ራሱ ብለህ ጠይቃቸው። እነዚህ 360 ጣዖታት ነው አይሉም፣ አይጠሩልህም። የሚጠሩት አላህን ነው፣ እርሱ ነው የፈጠረን። ፈአና ዩፈኩን፣ ታዲያ ከእምነት እንዴት ይዞራሉ? እና እነዚህ ሰዎች ጣዖትን የሚያመልኩት ለምንድን ነው? ዛሬም በዙሪያችን ያሉ ሰዎች በእከሌ በኩል እከሌ ጋር እንደርሳለን ይለዋል። ለምሳሌ በኢየሱስ በኩል እግዚአብሔር ጋር እንቀርባለን ይለዋል። አማላጁ ኢየሱስ ነው። በአማላጁ አማካኝነት እንደርሳለን። ሮሜ ምዕራፍ 8 ቁጥር 34 ላይ የሚያማልደው እርሱ ነው ይልሃል። ስለዚህ በኢየሱስ በኩል እንሄዳለን ወይም በማርያም በኩል እንደርሳለን ጌታ ጋር። ቁርአን ደግሞ ለዚህ የሚለው ነገር አለ። በሱረቱ ዙመር ላይ ምዕራፍ 39፣ ሱረቱ ዙመር ምዕራፍ 33፣ ምዕራፍ 39 ቁጥር 3 ላይ፣ በምዕራፍ 39 ቁጥር 3 ላይ ምን ይላል? ወለዚነ ተኸዙ ሚን ዱኒሂ አውሊያ፣ እነዛ ከአላህ ውጪ ጣዖታትን ረዳት አድርገው የያዙ፣ ማ ነዕቡድሁም ኢላ ሊዩቀርቡና ኢለላሂ ዙልፋ። እኛ እኮ እነዚህን ጣዖታት እኮ የምናመልካቸው የእውነት ሰማይና ምድርን ፈጥረዋል ብለን አይደለም። ማርያምን እኮ የምንሰግድላት የእውነት ሰማይና ምድርን አዘጋጅታለች ብለን እኮ አይደለም። ነገር ግን ወደ ጌታ ዘንድ ታቃርበናለች ብለን ነው። ወደ አምላክ ዘንድ ያቃርቡናል ብለን ነው። ወደ አላህ ዘንድ እንቃረብባቸዋለን ብለን ነው እንጂ እኮ no, of course እነሱማ እንዳልፈጠሩ እናውቃለን። ግን ወደ ጌታ ዘንድ ለመድረስ ነው። በእስልምና ባጭሩ ኦፕሬተር የለም። ኦፕሬተር ታውቃላችሁ አይደል? ኦፕሬተር ማለት ስልክ የሚያነሱ ማለት ነው። ለምሳሌ ዋናው ማናጀሩ ተፈልጓል፣ ስልክ የሚያነሳ አካል አለ። ስልክ ሲደወል ኦፕሬተሯ ታነሳና ከዛ በኋላ ነው ወደ ማናጀሯ የምታስተላልፈው። እስልምና ጋር ኦፕሬተር የሚባል ነገር የለም። በአንተና በአላህ ግንኙነት ላይ ማንም ኦፕሬተር አያስፈልግም። አንተው ራስህ ቀጥታ ነው የምትገናኘው፣ አያስፈልግም። ይሄ ይቀላል ወይስ በሌላ አካል ላይ ተንጠልጥሎ መሄድ? ሱብሃንአላህ። እንደውም አላህ ምን እንደሚል ታውቃለህ? በዚሁ ተመሳሳይ ሱራ ሱረቱ ዙመር ምዕራፍ 39 ቁጥር 44 ላይ ምን እንደሚል ታውቃለህ? በጣም የሚያምር ቃል ነው የሚናገረው አላህ። ቁል በል ይላል አላህ፣ አውጀው ይሄንን፣ ቁል ሊላሂ ሸፋዓቱ ጀሚዓ ለሁ ሙልኩ ሰማዋቲ ወልአርድ ሱመ ኢለይሂ ቱርጀዑን። ቁል ሊላህ፣ ቁል ሊላህ በላቸው፣ ለአላህ ብቻ ነው የሚገባው። ቁል ሊላህ ብሎ ቀድሞ ከመጣ ሊላህ፣ ቁል ሊላሂ እንደ አረበኛ ቋንቋ አጠቃቀም ቁል ሊላሂ ሸፋዓቱ ጀሚዓ ብሎ ከመጣ ሐስርን ያስጠቅማል ይላሉ ዑለማዎቹ። በሌላ አባባል ምንድነው? በቃ ለአላህ ብቻና ብቻ ነው፣ ከዛ ውጪ ማንም አያገባውም ማለት ነው። ለምሳሌ ቁል ሸፋዓቱ ሊላሂ ጀሚዓ ቢል በር ይከፍታል፣ ሌሎች ሰዎች ሊያማልዱ ይችላል የሚለው ግን ቁል ሊላሂ ሸፋዓቱ ሊላህ ቀድሞ ከመጣ ግን አለቀ ማለት ነው፣ ዘጋው። ቁል ሊላሂ ሸፋዓቱ ጀሚዓ በአጠቃላይ ምልጃ የተባለ በሙሉ ጠቅልሎ አላህ ይዞታል ይላል። ማንም ከእጁ ማውጣት አይችልም። ማንም ሊያማልድህ አይችልም። ማንም ሊያድን አይችልም። እምነት ብቻ ነው የሚያድን። ቁል ሊላሂ የሚያድን ሱረቱል ኢኽላስ ብቻ ነው። ቁል ሊላሂ ሸፋዓቱ ጀሚዓን ለሁ ሙልኩ ሰማዋት ወልአርድ፣ በሰማያትና በምድር ውስጥ ያለው ንግስና የሱ ነው። ሱመ ኢለይሂ ቱርጀዑን፣ ወደ እርሱም ዘንዳ ትመለሳላችሁ ይላል። ሱብሃንአላህ፣ wow, it's beautiful። ስለዚህ ሱረቱ ካፊሩን ወደ ነጥባችን ስንመለስ ለኩም ዲነኩም ወልየ ዲን፣ ምንም እንኳን አላህ ነው የፈጠረን ቢሉም፣ ምንም እንኳን ከአባ አጠገብ ከነብዩ ጋር እኩል ነብዩ ዓለይሂ ሰላቱ ወሰላም ከአባ ጋር ሲያመልኩ ቢያመልኩም፣ ነብዩ አላህ ነው የፈጠረኝ ብሎ አላህን ቢያመልኩም፣ እነሱ ግን የሚያመልኩት ጣዖት አለ። ጣዖቱ እስካልጠፋ ድረስ ልንስማማ አንችልም። ለኩም ዲነኩም ወልየ ዲን፣ መስማማት የሚባል ነገር የለም። እናንተም ሃይማኖት አላችሁ፣ እኔም ሃይማኖት አለኝ። የእናንተን ሃይማኖት እኔም አከብራለሁ፣ እናንተም የኔን ሃይማኖት ታከብራላችሁ። እኔም የእናንተን ሃይማኖት በግድ ተቀበል ብላችሁ አታስገድዱኝም። እኔም የእናንተን ሃይማኖት በግድ የኔን ሃይማኖት ተቀበሉ ብዬ በግድ አላስገድዳችሁም። ጥሩ መልካም። ሱረቱል ካፊሩንና ሱረቱል ኢኽላስ ያላቸው ግንኙነት ይሄ ነው። ኢኽላስ ነገሩን ጥርት ነው የሚያደርገው። አንድ ጌታ ብቻ ነው። لكم دينكم ولي دين። የትኛው ዲን ነው የኔ ካልክ ሱረቱል ኢኽላስ ነው። قل هو الله أحد الله الصمد لم يلد ولم يولد። አያስፈልጉም 360 ጣዖታት። ከአላህ ውጭ ያለ አካል ማንም ሊያድን አይችልም። ማንም። ጥሩ። ለምን የሱረቱል ኢኽላስን ታሪካዊ ዳራውን ለምን አናየው? አሁን ከሱረቱል ለሀብ ጋር፣ ከሱረቱል ፈለቅ ጋር፣ ከሱረቱል ካፊሩን ጋር ያለውን ግንኙነት ካየን ታሪካዊ ዳራውን እንመልከት። የዚህ ሱራ ሱረቱል ኢኽላስ ታሪካዊ ዳራውን ስንመለከት በጥያቄ የተነሳ ነገር ነበር መልእክተኛው ዓለይሂ ሰላቱ ወሰላም ጋር። ኢማሙ አሕመድ ረሂመሁላህ ከኡበይ ኢብን ካዕብ በተዘገበ ሐዲስ የመካ ሙሽሪኮች ጣዖት የሚያመልኩ ነብዩ ሰለላሁ ዐለይሂ ወሰለም ጋር መጡ እና ለነብዩ ጥያቄ ጠየቋቸው። صف لنا ربك, describe your Lord to us፣ እስቲ ጌታህ ማን ነው? ጌታህን እስቲ ግለጽልን አሉት። ለነብዩ ሰለላሁ ዐለይሂ ወሰለም እስቲ ጌታህን አብራራልን፣ ማን ነው አላህ እያልክ የምትሰብከው ጌታ? እኛ የምናመልከው አለ ጣዖት ቅርጽ፣ እነ ሁበል አሉ፣ እነ ላት አሉ፣ እነ መናት አሉ። በነገራችን ላይ ያንተ ጌታ ከምንድን ነው የተሰራው? ከወርቅ ነው? ከብር ነው? ከምንድን ነው የተሰራው ያንተ ጌታ? صف لنا ربك፣ ጌታህን እስቲ ለኛ ግለጽልን ብለው ጠየቁ። እንደውም ዝርያው ዘሩ ምንድን ነው ብለው ጠየቁ። ጭራሽ ነሰብ መጠየቅ ጀመሩ፣ lineage። ምክንያቱም የእነሱ ጣዖት lineage አለው። Lineage ማለት የዘር ሐረግ ማለት ነው። የዘር ሐረግ አለው። የዘር ሐረግ አለው። ለምሳሌ በክርስትና አስተምህሮት ኢየሱስ ክርስቶስ ለክርስቲያኖች ለምሳሌ ለጴንጤ፣ ለኦርቶዶክስ ምናምን አምላክ ነው ኢየሱስ። ኢየሱስ ምንድነው ለነሱ? አምላክ ነው። እንደነሱ መጽሐፍ ቅዱሳዊ understanding ወይም መረዳት። ግን መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 1 ቁጥር 1ን ስትከፍተው የዳዊት ልጅ የአብርሃም ልጅ፣ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይህ ነው ይልና የኢየሱስ ክርስቶስን አያቶች አባቶች ይደረድራል። ሲጀምር እንደውም የዳዊት ልጅ የአብርሃም ልጅ የትውልድ መጽሐፍ ብሎ ነው የሚጀምረው። የዳዊት ልጅ የአብርሃም ልጅ ማን ነው እርሱ? ኢየሱስ። On the same time is God። በተመሳሳይ ሰዓት ደግሞ እሱ ራሱ አምላክ ነው። ከእንደገና የዳዊት ልጅ ነው። Wow! ሱረቱ ምንድን ነው ማቴዎስ ወንጌልና ሉቃስ ወንጌል ላይ ለኢየሱስ ክርስቶስ ዘር ሐረጎች ነው የሚዘረዝርለት፣ ስንት ዘር ሐረጎች እንዳሉ። ከእንደገና ራሱ አምላክ የዘር ሐረግ አለው። لا حول ولا قوة إلا بالله። ስለዚህ አንድ ሶስተኛ የሚሆነው የቁርአን ክፍል ስለ አቂዳ ነው የሚያወራው። ይሄ የአቂዳ ትምህርቶች ተጠቃሎ የተቀመጠበት ሱረቱል ኢኽላስ ነው። ሱረቱል ኢኽላስ ላይ ነው ተጠቃሎ የተቀመጠው። መልካም። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? ነፍሴ በመዳፉ በሆነች ጌታ በአላህ እምላለሁ ይላሉ። ነፍሴ በመዳፉ በሆነች በጌታ በአላህ እምላለሁ። መሐላውን ተመልከቱ። የተማለበት ነገር ምን እንደሆነ ታውቃለህ? Verily it is equivalent to a third of the Quran። ሱረቱል ኢኽላስ አሉ ነብዩ ሰለላሁ ዐለይሂ ወሰለም የቁርአን አንድ ሶስተኛው ነው አሉ። ነብዩ ራሳቸው ነፍሴ በመዳፉ በሆነች በጌታዬ በአላህ ነው የምምለው፣ በሱ እምልበታለሁ። ቁርአን ሱረቱል ኢኽላስ ማለት የቁርአን አንድ ሶስተኛው ክፍል ነው። አንድ ሶስተኛው ሱረቱል ኢኽላስ ነው። ያ ማለት ልብ በሉ፣ ያ ማለት ሱረቱል ኢኽላስን ስለቀራህ አንድ ሶስተኛውን የቁርአን ምዕራፍ ወይም ደግሞ ሶስት ጊዜ ሱረቱል ኢኽላስን ብትቀራ ሙሉ በሙሉ ቁርአን ቀርተሃል ማለት አይደለም። ልብ በሉ፣ ሶስት ጊዜ ብትቀራው አንድ ሶስተኛ አንድ ሶስተኛ አንድ ሶስተኛ አድርገህ ሙሉ ቁርአኑን ቀርቻለሁ ማለት አይደለም። ነገር ግን በበረካ ረገድ ሲታይ፣ በረካው ሲታይ ግን እንደ አንድ ሶስተኛ የቁርአንን ክፍል እንዳነበብክ ምንዳ ይከፈልሃል። ሱብሃንአላህ፣ በረካው ያን ያህል ነው። ሰሃቦች ለዚች ሱራ በጣም ፍቅር ነበራቸው። በርካታ ሰሃቦች አንድ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ለውትድርና military expedition የላኳቸው ሰሃቦች ነበሩ እና ሰሃባው በእነሱ ላይ የተወከለው ሰሃባ እያንዳንዱን ሰላት ሲያሰግዳቸው ሌላ ሱራ ሱረቱል ፋቲሃ ይቀራል። ከዛ ሌላ ሱራ ይቀራና ሲዘጋው በሱረቱል ኢኽላስ ነው የሚዘጋው። ሁል ጊዜ ሲያዩት የሚዘጋው በሱረቱል ኢኽላስ ነው፣ ያልተለመደ ነው። እናም ከውትድርናው ሲመለሱ ለመልእክተኛው ዓለይሂ ሰላቱ ወሰላም የነበረውን ተጨባጭ ሁኔታ ነገሯቸው። በእያንዳንዱ ሰላት ሌላ ቁርአን ከቀራ በኋላ ከዛ መጨረሻ የሚዘጋው በሱረቱል ኢኽላስ ነው። ለምን እንደሆነ አልገባንም።
ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለምን እንደሚያደርገው መጀመሪያ ሂዱና ጠይቁት ራሱ ነው። ከዛ መጥተው ለምንድን ነው ይሄን የምታደርገው? በእያንዳንዱ የቁርአን መዝጊያ ላይ ሱረቱል ኢኽላስን የምታደርገው ለምንድን ነው ሲባል ይሄ ሱራ ነው አለ። ይሄ ቁርአን ምዕራፍ ነው የኔን ጌታ ማንነት በግልጽ የአራህማንን ማንነት የገለጸዋል። በግልጽ አላህን ገልጾታል። በቃ ስለዚህ በጣም ወደዋለሁ። የጌታዬን ገለጻ ማንበብ ሁል ጊዜ ያስደስተኛል። ለነብዩ መጥተው ነገሯቸው። ምን አሉ? ሰለዋቱ ረቢ ወሰላሙ ዐለይሂ አንተ ሱረቱል ኢኽላስን እንደወደድከው አሉ ነብዩ ሰለላሁ ዐለይሂ ወሰለም አራህማን አዛኙ አምላክ አላህ አንተን ወዶሃል። ላ ሐውላ ወላ ቁወተ ኢላ ቢላህ። ይሄ ሱራ ተመልከት፣ የአላህን መውደዱ ላይ እንዲያገኝ አድርጓል። የአላህን መውደድን ያስገኛል ሱረቱል ኢኽላስ። በጣም ከባድ ነው። አንድ ነገር ልንገራችሁ፣ እስክትሞቱ ድረስ እንዳትረሱት። ማንም ሰው አምላክ ነኝ ቢል፣ ማንም እከሌ አምላክ ነው ቢል በሱረቱል ኢኽላስ ፈትኑት። ካለፈ ምንም ችግር የለብንም፣ ያንን ጌታ እንቀበላለን። በሱረቱል ኢኽላስ ይፈተንና ካለፈ እንቀበላለን። ለምሳሌ ኢየሱስ ጌታ ነው ይሉናል። አረ አይደለም፣ እሱ ብዙ ጊዜ እኔ እኮ እንደውም አምላክ አለኝ ብለዋል። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ እኔ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለሁ ብለዋል። አረ ግድ የላችሁም፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንከው አንተም የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ብሏል። ዮሐንስ 14:28 ላይ እውነት ብትወዱኝ አብ ከኔ ይበልጣል ብሏል። ብትወዱኝስ ወደ አብ በመሄዴ ደስ ባላችሁ ነበር፣ ለምን ከኔ አብ ይበልጣልና። ዮሐንስ 10:29 ላይ የሰጠኝ አባቴ ከሁሉ ይበልጣል ብሏል። ብዙ ጥቅሶችን እንጠቅሳለን። አረ ሁሉ እንኳን መድከም እኮ አያስፈልግም። እሺ ኢየሱስ ጌታ ነው። Okay፣ ሱረቱል ኢኽላስን ክፈት። ጌታ ጌታ ለመሆኑ እነዚህ መስፈርቶች መሟላት አለባቸው። ምን አራት መስፈርት? የመጀመሪያው ቁል ሁወ አላሁ አሐድ፣ በል እርሱ አላህ አንድ ነው። ኢየሱስ አንድ ነው። እንደ ኢየሱስ ያሉ ብዙዎች የሉም። ምክንያቱም ኢየሱስን በፎቶ ስናየው እንደነሱ ገለጻ ማለት ነው፣ እንደነሱ ማለት ነው። በፎቶ ስናየው ምን አለ? ጺም አለው፣ ጸጉር አለው፣ አይን አለው፣ እጅ አለው። እንደዛ አይነት ደግሞ የሆኑ በምድር ላይ ብዙ ናቸው አይደሉም? ብዙ ናቸው። Okay። ስለዚህ የመጀመሪያው አላለፈም። X። እሺ ቁል ሁወ አላሁ አሐድ አላሁ ሰመድ፣ የፍጥረታት ሁሉ የበላይ ገዥና ተጠባባቂ ነው። ፍጥረታት ሁሉ ወደ እርሱ የሚመለሱ ናቸው። ኢየሱስን እንደ መጽሐፍ ቅዱስ እንደዛ ነው ወይ? ፍጥረታት ሁሉ ወደ እርሱ የሚመለሱ ናቸው ወይስ እሱ ራሱ ወደ ጌታ የሚጸልይ ነበር? በጣም ብዙ ጥቅስ፣ በጣም ብዙ ጥቅስ። ማቴዎስ ወንጌል ምዕራፍ 27 ቁጥር 46፣ ማርቆስ ወንጌል ምዕራፍ 15 ቁጥር 34 ላይ በ9 ሰዓትም ኢየሱስ ክርስቶስ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ስለምን ተውከኝ ብሎ ጸሎት አደረገ። ጸሎት አደረገ። ኢየሱስ ተራበ ይላል ማርቆስ ወንጌል ላይ፣ ተጠማ ይላል ዮሐንስ 4:16 ላይ ደክሞት አረፈ ይላል። ስለዚህ ፍጥረታት ሁሉ ወደ እርሱ የሚመለሱ ሳይሆን እሱ ራሱ ወደ ፈጣሪ ዘንድ የሚመለስ ነው። ሁለተኛው X ነው። ሶስተኛው ለም የሊድ ወለም ይውለድ፣ አልወለደምም አልተወለደምም፣ አልወለደምም አልተወለደምም። እሺ በዚህ ስንመዝነው ኢየሱስ ክርስቶስ ተወልዷል? አዎ ተወልዷል። አባት አለው? እንደነሱም አባባል አዎ። ቅድመ ዓለም ያለ እናት ከአባት ከአብ ብቻ ተወልዷል። ድህረ ዓለም ደግሞ ያለ አባት ከእናት ብቻ ከማርያም ተወልዷል። ስለዚህ ራሱ ኢየሱስ ክርስቶስ ምን ይል ነበር? የሰማዩ አባቴ እያለ ይጠራ ነበር። ስለዚህ አባት አለው? አዎ። እናት አለው? አዎ። መልካም ጥሩ። እንደዛ ከሆነ ለም የሊድ ወለም ይውለድ X ነው። ወለም የኩን ለሁ ኩፉወን አሐድ፣ ይሄማ እንደውም የባሰ ነው ጭራሽ። በሰማይም በምድር እሱን የሚመስል አንድም አካል የለም። ኢየሱስ ተወልዷል። አዎ። ስለዚህ የተወለደ ደግሞ በምድር ላይ ከተናጋሪው ጀምሮ እዚህ ከተቀመጠው ጀምሮ በሙሉ ምንድነው የተወለደ? አዳማጩን በአጠቃላይ የተወለደ ነው። እስቲ ያልተወለደ አለ ከኛ መሃል? ማንም ጌታ ነኝ ቢል በዚህ በሱረቱል ኢኽላስ ፈትነው ካለፈ ችግር የለብንም ይሄን ለመቀበል። ግን ይሄን ማለፍ የሚችለው ራሱን በዚህ መልኩ የገለጠው ጌታ ብቻ ነው። እርሱም አላህ ነው። ሱብሃንአላህ። ለአእምሮ የማይጎረብጥ ለልብ የሚስማማ ትክክለኛ የጌታ ማንነት የተገለጠበት ነው። እስካሁን ሱራውን ግን አልፈሰርነውም። By the way አይደለ የኔ ነገር ረሳሁት እኮ። እሺ አሁን እንጀምር ሱረቱል ኢኽላስን። እንግዲህ ሰዓት አለኝ ግን አንዱን አንቀጽ ብቻ እንመልከት ለዛሬ፣ ችግር የለም። በሚቀጥለው እንጨርሳለን ኢንሻአላህ። ሲጀምር ቁል ሁወላሁ አሐድ ይላል አይደል? ቁል ምንድን ነው ብያችኋለሁ ከዚህ በፊት ትእዛዝ ትእዛዝ። እሺ ቁል ሁለት ነገሮችን ይዟል።
ለነብዩ የተሰጠ ትእዛዝ ነው። መጀመሪያ ትእዛዝ ተሰጥቷቸዋል። ቁል ትእዛዝ ተሰጣቸው። ቁል ሁወ አላሁ አሐድ። አንደኛው ለራስ ተማር። ምን? ሁወ አላሁ አሐድ፣ እርሱ አላህ አንድ ነው። አሁን እስካሁን ካላዳመጣችሁ አብሽሩ፣ ምንም አይደለም። እሺ፣ አሁን ግን አዳምጥ። በቃ ልጨርስ ነው። አዳምጥ፣ ግድ የላችሁ 5 ደቂቃ 10 ደቂቃ። እስካሁን ካላዳመጣችሁ አብሽሩ፣ ችግር የለውም። ቁል ትእዛዝ ነው፣ ለነብዩ የተሰጠ ትእዛዝ ነው። ምን? ሁወ አላሁ አሐድ። ቁል ብለበል ሁወ አላሁ አሐድ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያው ራሳቸው ትምህርት ወስደዋል። ሁወ አላሁ አሐድ። ከዛም ለሌሎች ደግሞ ልታስተምረው ይገባል። አቡ ለሃብን ለኔ ተውልኝ፣ አንተ ግን ተውሂድን ማስተማር አለብህ። ተውሂድ የዕለት ተዕለት ጥሪህ መሆን አለበት። በህይወት ዘመን ሁሉ ስትኖር የጌታን አንድነት፣ የኔን አሐዳዊነት፣ የነቢያቶች ሁሉ አርማ የነበረውን ተውሂድን አንግበ መነሳት አለብህ። በንግግርህም በተግባርህም ተውሂድ መሆን አለበት። ቁል ሁወ አላሁ አሐድ፣ በል እርሱ አላህ አንድ ነው ብለህ አውጅ። ለሰው ሁሉ ሊገባው ይገባል። ይሄ ሰው ሁሉ የፍጥረት የተባለ ሁሉ ሊያውቀው ይገባል። يسبح لله ما في السماوات وما في الأرض፣ በሰማያትም በምድር ውስጥ ያሉ ፍጥረታት ሁሉ አንድ የሆነውን ጌታ አላህን ነው የሚያወድሱት። ስለዚህ የሰው ልጆችም በዚህ ውስጥ ሊካተቱ ይገባል። هو الله أحد። ቁል እቺ ናት። هو الله أحد ይላል። ሁወ ስለሚለው ቃል እንነጋገር ትንሽ ቋንቋዊ ነገር ውስጥ ልንገባ ነው። ናሁና ሰርፍ ውስጥ እንገባለን ትንሽ፣ ምክንያቱም አስፈላጊ ስለሆነ ነው፣ ግዴታ። ቁል ሁወ፣ ሁወ ምንድን ነው? ሁወ ማለት እርሱ ማለት ነው። ሁወ ማለት እርሱ ማለት ነው። ግን የሚገርማችሁ ሱረቱል ኢኽላስ ላይ ሁወ እኮ አያስፈልግም እኮ፣ አለመጥቀስ ይችላል አላህ። ሁወን አውጣውና ቁል አላሁ አሐድ ትርጉም ይሰጣል አይሰጥም? ቁል አላሁ አሐድ ይሰጣል አይደል? በል እርሱ አላህ አንድ ነው። እርሱ የሚለው በል አላህ አንድ ነው የሚለውን ትርጉም ይሰጣል። ሁወ እንኳን ቢወጣ ማለት ነው። ግን አላህ ሁወን ጨመረበት። ቁል ሁወ አላሁ አሐድ አለ። ለምን ሁወ ተጨመረ? ምክንያቱም ሁወ እርሱ በአማርኛ ተውላጠ ስም ነው። ተውላጠ ስም ነው። ተውላጠ ስም ማለት በእንግሊዝኛ pronoun ይባላል። Pronouns are used instead of nouns ይላል እንግሊዝኛ ቋንቋ። ተውላጠ ስሞች የሚያገለግሉት ስምን ተክተው ነው። አሁን እንግዲህ አማርኛም ቋንቋ እንግሊዝኛም ቋንቋ እያስተማርኳችሁ ነው። አረበኛም እያስተማርኳችሁ ነው። ሶስት ነገር በአንዴ ማለት ነው። በአንድ ድንጋይ ሁለት ወፍ ነበር አይደል? እኛ ሶስቱን። ተውላጠ ስም ማለት ስምን ተክቶ የሚገባ ማለት ነው። ለምሳሌ እንውሰድ። ሐሰን የ6 ኪሎ ዩኒቨርሲቲ ተማሪ ነው። እርሱ በትምህርት ረገድ እርሱማ ሐሰን ጥሩ። ስለዚህ እርሱ፣ እርሷ ምናምን የሚለው ምንድነው ማለት ነው? ስምን ተክቶ የሚገባ ነው ማለት ነው። ተግባብተናል። ተውላጠ ስም ማለት ስምን ተክቶ የሚገባ ነው። ስለዚህ pronoun ይባላል በእንግሊዝኛ። Pronouns are used instead of nouns፣ በስም ቦታ ተክተው የሚያገለግሉ ናቸው። ስለዚህም ሁወ የተጠቀመበት አላህ ለምንድን ነው? ምክንያቱም እርሱ አለ። እርሱማ አላህ ግን አላህ ቀጥሎ ነው የመጣው። እርሱ ብሎ ነው የጀመረው። አሁን እነሱ ጥያቄ ጠይቀዋሉ። صف لنا ربك ما هو من هو ማን ነው እርሱ ዝርያው ምንድን ነው ብሎ አይደል የጠየቀው? قل هو الله أحد በላቸው። እርሱ እኮ ማ አላህ። ለምን እርሱ ብሎ ጀመረ? ምክንያቱም አላህ በፍጥረታቱ ሁሉ በማንነቱ የታወቀ ነው። አላህ በፍጥረታቱ የታወቀ ነው። ስለዚህ already አላህ የታወቀ ስለሆነ ስሙን እንኳን መጥቀስ አያስፈልግም። ግልጽ ነው። ምክንያቱም ተውላጠ ስም የሚያገለግለው ምንድን ነው ብያለሁ? ለታወቀ ስም ነው አይደለ? እርሱ ብዬ ስናገር ቅድም ሐሰን ነው ብለናል አይደል? ተግባብተናል። ካሊድ የኛ መምህር ነው። እርሱ ዘውትር አርብ አርብ ደርስ ይሰጠናል። እርሱማ ካሊድ። Okay ጥሩ። ስለዚህ እርሱ እኮ ዘውትር አርብ አርብ ይመጣል ደርስ ሊያስተምረን ከተባለ ማን እንደሆነ ግልጽ ነው ማለት ነው። ተግባብተናል። ካሊድ ነው የሚወስደው። ስለዚህ እናንተ already ስለምታውቁ ካሊድ ስለሚመጣ አርብ አርብ እርሱ ብላችሁ መናገር ትችላላችሁ። ስለዚህ ሁወ አላለ። ለምን? በፍጥረቱ ዘንድ ሁሉ አላህ ምንድነው የታወቀ ነው። هو الظاهر والباطن፣ እርሱ በፍጥረተ ዓለሙ መካከል ጌታ ግልጽ ነው በስራዎቹ በፍጥረታቶቹ፣ እንዲሁም ደግሞ እርሱ በማንነቱ ደግሞ ስውር ነው። በፍጥረታቱ በስራው ይገለጣል፣ በማንነቱ ስውር ነው። هو الظاهر والباطن። ጥሩ። ስለዚህ በአረበኛ ምን ይባላል? ضمير الشأن ይባላል። ضمير الشأن የአንድ ሰውን ክብሩን ደረጃውን ስታሳየው ነው።
ከፍ ስታደርገው ደሚሩ ሻን ሁወ ይህ ይገባበታል። ለምሳሌ አሁንም አንድ ነገር ምሳሌ ልውሰድላችሁ። ፕሬዝዳንቶች ተሰብስበው ቆመዋል። አንድ ስምንት የሚሆኑ ፕሬዝዳንቶች እና አንደኛው መጣና "Who is the president of the United States of America?" የአሜሪካ ፕሬዝዳንት ከነዛ ውስጥ ማን ነው ብሎ ጠየቀው። ሲጠየቀው አንደኛው ምን ብሎ መለሰለት መሰለ? "That man, that man, that man, that man, that man over there." ሁለቴን የደገመው that man ያ ሰው፣ that man over there is the president of the United States of America። ያ ሰው ያኛው እርሱ እኮ ነው የአሜሪካው ፕሬዝዳንት። አሁን ሁለቴ ነው አይደል የተጠቀመው? እርሱ አለና ድጋሚ ያኛው እኮ ነው የምልህ እርሱ። መጀመሪያ ላይ እኮ እርሱ ብሎኛል። ምን መድገም ያስፈልገዋል? አንዳንዴ እቃ ምናምን ልታቀ እርሱን ነው፣ አዎ እሱን አምጣ እርሱን አንዴ እርሱን ካልን አይበቃም እንዴ? ግን ሁለቴ ሶስቴ የምንጠቀመው ለምንድን ነው? ጉዳዩን ምን ለመስጠት ነው? በጣም ትኩረት እንዲሰጠው ነው አይደለ? ስለዚህ አላህ ቁል አላሁ አሐድ ማለት እየቻለ ቁል ሁወ አላሁ አሐድ አለው። ለምን? እርሱ እኮ እርሱማ ድጋሚ ራሱ መጣ፣ አላህ አንድ ነው። እርሱንም ጠቀሰ፣ ስሙንም ጠቀሰ። ለምን? ደሚሩ ሻን ነው፣ የበለጠ ክብሩን የበላይ መሆኑን ለማሳየት ነው። ግልጽ ነኝ አይደል ሐሳቤ? በል እርሱ አላህ አንድ ነው። ጥሩ፣ የመጨረሻ ሁለት ነገሮችን እንቃኝ። ሌላው ደግሞ ጥያቄ ተጠይቋል። ቅድም እንዳልኳችሁ መን ሁወ ማን ነው፣ ሁወ መን ሁወ ማን ነው እርሱ፣ ማ ሁወ ምንድነው ዝርያው፣ ሲፍለና ረበክ ብለው ጠይቀዋል አይደለ? ስለዚህ ማ ሁወ ቁል ሁወ አላሁ አሐድ፣ ማን ነው እርሱ? እርሱ እኮ አላህ ነው አሐድ። ሌላ መጨረሻ ላይ የምንመለከተው በዚህ ሱራ ላይ the difference between ዋሂድ and አሐድ፣ ሁለት የአላህ ስሞች ተጠቅሷል። ቁል ሁወ አላሁ አሐድ፣ ዋሂድና አሐድ፣ ዋሂድና አሐድ። ብዙ ጊዜ የአላህ ስሞች ጥንድ ሆነው ይመጣሉ። ሁወ አልዓዚዙ ራሂም አይደል? ዓዚዙ ራሂም፣ ገፉሩ ራሂም፣ ሁለት ስሞች ጥንዶች አብረው ይመጣሉ። እዚህ ቦታ ላይ ቁል ሁወ አላሁ አሐድ መጥቷል። ዋሂድና አሐድ ልዩነቱ ምንድን ነው? በቋንቋ ደረጃ ወደ አማርኛ ስተረጉመው ሁለቱም አንድ ማለት ነው። አሐድም ዋሂድም ማለት አንድ ነው። ለምሳሌ አረበኛ ቋንቋ ስትጀምሩ ስትነጋገሩ ምንድን ነው የምትሉ? ቁጥር መቁጠር ስትጀምሩ واحد፣ اثنين፣ ثلاثة፣ أربعة፣ خمسة right አይደለ? እንዲህ ነው አይደል የምንለው? ጥሩ። ግን አሐድ اثنين ሰምታችሁ ታውቃላችሁ? የለም አይደል? ሰምታችሁ አታውቁም። ለምን እንደሆነ ታውቃላችሁ? አሐድ consecutive number የለውም። አሐድ ተከታይ የሌለው ማለት ነው። አሐድ ተከታይ የለውም። ዋሂድ ግን ተከታይ አለው። واحد፣ اثنين፣ ثلاثة፣ أربعة። ግልጽ ነው። አሐድ ግን ከሱ በኋላ ምንም ነገር የለም። በቃ قل هو الله፣ قل هو الله أحد፣ ከፊቱም ከኋላ ምንም ነገር የሌለ ብቻውን የሆነ ማለት ነው። ሱረቱል ኢኽላስ የመጀመሪያውን አንቀጽ ኢንሻአላህ ሱብሓነሁ ወተዓላ እዚህ ላይ እናሳርገውና ከቁጥር 2፣ 3 እና 4ን ኢንሻአላህ በሚቀጥለው ለመጨረስ እንሞክራለን። አላህ ሱብሓነሁ ወተዓላ በተውሂድ ላይ ኑረው ተውሂድን አስተምረው ተውሂድን ሰብከው ከሚሞቱ የአላህ ባሮች ሁላችንንም አላህ ያድርገን። اللهم اجعلنا من الراشدين، اللهم اجعلنا من الراشدين، اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. وآخر دعوانا الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.